ያሳድርብን። ነቢዩ ዳዊት ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት፣ እግዚአብሔር የዓይኑ ማረፊያ የሆነለት፣ እግዚአብሔር የልቡ ተስፋ የሆነለት ሕዝብ ንዑድ ነው፣ ክቡር ነው ይላል። ሁልጊዜም ቢሆን በእግዚአብሔር ሀሳቡን የጣለ አይጎዳም። ፈተና ይኖርበታል። ፈተናውን ግን ፈተና ስለሆነ መሸከም ግዴታ ይሆናል። እንዲያው ቆም ብለን ስንመለከት ስለ ፈተና ስናነሳ በምድር ካሉ ከነበሩ ሰዎች ዛሬም ካለው ወይም ወደፊት ከሚመጣው ትውልድ ውስጥ ፈተና ሊደርስባት የማይገባት አንዲት እናት ነበረች። ነገር ግን ከፈተና አላመለጠችም። እሷ ማን ትመስላችኋለች? ድምፃችሁን ከፍ አድርጋችሁ። እመቤታችን። የአምላክ እናት እንደመሆኗ ምልዕተ ጸጋ ምልዕተ ክብር ተብላ የተመሰገነች፣ በሰማያዊ መልአክ ምስጋና የቀረበላት፣ ሰማይን ምድርን በውስጡ ያለውን ሁሉ የፈጠረ አምላክ በእርሷ አድሮ ለእሱ ታቦት ሆና የወለደች እመቤት 3 ዓመት ከ6 ወር በምድረ ግብፅ በረሃ በሰሐራ በረሃ ተንገላታለች። ማንን ይዛ ነው የተንገላታችው? ራሱ ፈጣሪውን፣ ያን በረሃ የፈጠረውን ተሸክማ። ይህ ሁሉ ሲሆን ደግሞ በአምላክነቷ አይደለም። የአምላክ እናት ስለሆነች ውሃ እንዳይጠማ ፀሐዩን እንዳይቃጥላት አድርጎ አይደለም። ልክ በእኔና በእናንተ የሚደርሰው ነገር ሁሉ እንዲደርስባት ነው፣ ደርሶባት ነው። እና ያን ሁሉ አልፋለች። ከዚያም አልፎ ተርፎ ልጁ አንድ ብቻ የዓይን ማረፊያ የሆነ ልጅ በማንኛውም ባለው ትናንትና በጎ ስራ ሲሰራለት፣ ሲያደርግለት፣ ሲያወድሰው፣ ሲያቀድሰው የነበረው ሕዝብ ተሰብስበው ይሰቀል፣ ይሰቀል፣ ይሰቀል ሲሉት፣ ተሰብስበው ሲገርፉት ያንን ያየች እናት ምን አይነት ልብ ነው የሚሰማት? ምን ውስጥ ምን አይነት ስብራት ነው የሚሰማት? ያን ብቻ አይደለም፣ ወደ መቃብር እስከ መውረድ ድረስ፣ እስከ ሞት ድረስ ደርሷል። እና በዓለም ፈተና የማይገባ ቢሆን ኖሮ ከእመቤታችን የከበረ፣ አምላክን የወለደች፣ አምላክን የታቀፈች እሷ ነበረ እንደከበረች ከዓለም መሄድ የሚገባት። ያ ብቻም አይደለም። ክርስቶስ ከሞተ ከተነሳ በኋላ ከፈተና አላረፈች። አይሁድ ይፈትኗት ነበር በተለያየ መልኩ እና 64 ዓመት ስትኖር ከፈተና፣ ከዚህ ምድር ዓለም ፈተና፣ ከሰይጣን ውጊያ አላረፈችም። ጌታ ምድራዊ ሕይወቷን የተደላደለ አላደረገላትም። ሰማያዊ ሕይወቷን፣ የአምላክነቷን፣ እናትነቷን፣ ታላቅነቷን፣ ዘላለማዊ ሕይወቷን ነው የባረከላት ጌታ። ስለዚህ እንትና ስምዖን የተባለው ነቢይ በልብሽ ታቅፋ ወደ ቤተ መቅደስ ይዛው ስትገባ በልብሽ ውስጥ ሰይፍ ያልፋል ማለት ትንቢቱ የተነገረ ነው። በልብሽ ውስጥ ሰይፍ ያልፋል። ሰይፍ የወጋው ልብ ምንድን ነው የሚሰማው? ልክ ያ ሰይፍ እንደሚወጋው በአንቺ ልብ ውስጥ ሰይፍ ይወጋሻል ይኖራል ነበር ያለው። ያ በሙሉ ተፈጽሞበታል። እና ስለዚህ በመጨረሻ ግን ጌታ ነፍሷን ከሥጋዋ በሚወስድበት ሰዓት ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ከበዋት ልዩ በሆነ ቅዱስ ዮሐንስ እንደተናገረው ሞታ ለማርያም ይመስል ምንድን ነው? ከብካብ ሞተ ለሟቾች ይገባ ነበር። የማርያም ሞት ግን ለሁሉ ያስደንቃል። ዓለም ላይ ምን ይመስል ነበር? የንጉሥ ሰርግ፣ ልጅ ሰርግ ይመስል ነበር። ቅዱሳን መላእክት ዙሪያውን ከበዋል። ያን ተገልጾለታል። እና እንኳንስ እኛ ይቅርና የአምላክ እናት እንኳን በዚህ ምድር ተፈትናለች። እና ስለዚህ በዚህ ምድር የሚያገኘን ፈተና ሁሉ ሊያስደንቀን አይገባም። አባቶቻችን በዚህ ሕይወት አልፈውበታል። በዚህ ሕይወት አልፈውበት ነው ብዙ ጊዜ ከመንግስት ጋር የተጣበቀ ኃይል በምድር ውስጥ ያሸንፋል። ብዙ ጊዜ እንደዚያ ችግር አለ። መንግስቱን ያው ድጋፍ ጋሻ አድርጎ ግን የሚያሸንፍ ስጋዊ ስርዓትን እንጂ መንፈሳዊ ሕይወት አይደለም የሚያሸንፈው። ሰው ብርቱ የሚሆነው ምንድነው? በመንፈሱ የጠነከረ እንደሆነ። እና እግዚአብሔር አምላክ በቅዱስ መንፈሱ በኃይሉ እያንዳንዳችሁን ልቡና ያጽና። ይህን ክፉ መንፈስ ድል አድርጋችሁ ደግሞ እግዚአብሔር እስኪጠራችሁ ድረስ እሱን የምታመሰግኑበት የውስጥ ልዩ የሆነ ተስፋ ደስታ ይዘዝላችሁ። ብትሄዱ በየቤታችሁ ሰላም ይቆያችሁ። መልካም ነገር ነው። እግዚአብሔር ያደረገው ሁሉ ክፉ አይደለም። በዚህች ዕለት መቼ እንገናኝ ነበር? ይህ ነገር ባይሆን በዚህ ሰዓት። አሁን ቃሉን ተመግበናል። ብዙዎቻችሁ ጠዋት ቤተ ክርስቲያን ከገብርኤል አስቀድሳችሁ እንዳላችሁ በዚያው አብራችሁ ያኛው ታላላችሁ። ሌሎቻችሁ ደግሞ ካላችሁበት ሞላችሁ መጥታችሁ ቃሉን ምንም የጎደለብን ነገር የለም የሰዓት ለውጥ ካልሆነ በቀር። እና መስጠት ችሎታው የሆነ አትረፍርፎ ቢሰጥ የማያልቅበት አምላክ ለዘላለም ስሙ የተመሰገነ ይሁን። የተማርነውን በልቦናችን ያሳድርብን። በመሬት ወድቆ ወድቆ ከበላው እንዲሁም በእሾህ ታንቆ ሳያፈራ ከቀረው ዘር ምሳሌ እግዚአብሔር ይሰውረን። መሆን ክርስትና ይገልጣል፣ መምሰል ግን ክርስትናን አይገልጥም። በእግዚአብሔር ፊት መምሰል ሆኖ አይገኝም። በሰው መስሎ መኖር ይቻላል፣ ይቻላል። ክርስትና ስለ እኔ ክርስትና ሌላው ሊመሰክር፣ ስለ ሌላው ክርስትና እኔ ልመሰክር አልችልም። ክርስትና ከልብና ከእግዚአብሔር ጋር ነው የሚኖረው። የውስጥ ተስፋ ነው፣ የውስጥ ጸጋ ነው፣ የውስጥ ስጦታ ነው። እና ስለዚህ እናንተ ተስፋችሁ ከእግዚአብሔር እስከሆነ ድረስ ማንም ምን ይበል ምንም ይሁን ከእግዚአብሔር የተሰጣችሁን ጸጋ የሚገፍ የለም። እና ይህን ሁሉ የሚመዝን አምላክ የእኛ አምላክ ስለሆነ ተስፋችን በእግዚአብሔር ስላደረግን እግዚአብሔር አሁን ይህንን እንዲያጸናን ፈቃዱ ይሁንልን። ሕዝብ በእግዚአብሔር አንበሶ ሕዝብ እግዚአብሔር፣ እግዚአብሔርን ተስፋ ያደረገ ሕዝብ ልዑል ክቡር ነውና አሁንም እግዚአብሔር ለዘላለሙ መንግሥታችን ይሁንልን። ቅዱስ አምላክ፣ ቸሩ አምላክ፣ መሐሪ አምላክ ይህችን ዕለት ይህችን ሰዓት ባርከህ ቀድሰህ ስለሰጠኸን በቃልህ ስላጽናናኸን በቤተ መቅደስህ ስለሰበሰብከን ክብርና ምስጋና ለአንተ ይሁን። አሁንም ቃልህ ሕይወታችን ሆኖ ክፉውን ድል ነስተን መንግሥትህን የምንወርስበት ስምህን የምንቀድስበት አድርግልን። እኒህ ወገኖች ቢሄዱ በየቤታቸው ሰላም ይቆያቸው። ሕፃናቶቻቸውን በመንፈስ በጥበብ አሳድግ፣ ታላላቁን እነሱን ደግሞ በሕይወት ጠብቅ። ስለዚህ ቅዱስ ስምህን እንዲህ ስንል እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። እየስማችን እየግብራችን ወልደ እግዚአብሔር ይፍታ። ጸጋ እግዚአብሔር ከእናንተ ጋር ይሁን። በሰላም ያሰንብታችሁ። ሰላም እደሩ።